የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ በወቅታዊ ጉዳይ ላይ ሊያወሩን ፈቃደኛ በመሆኖት አመሰግናለሁ። እንግዲህ በሀገር አቀፍ ደረጃ በፌዴራልና በክልል አመራሮች የተመራ ህዝባዊ ውይይት ተደርጓልና በእናንተ ክልል ደረጃ የተመራው ህዝባዊ ውይይት ምንን መልእክት ያስተላለፈላችሁ ነበር?
እኛ ክልል በ12ቱም ዞኖች የሚገኙ ከተሞች ነዋሪዎችን አመራሩ በመገኘት ውይይት አካሂዷል። በጣም ጥሩ የሚባል ውይይት ነው የተካሄደው። ወሳኝ ጉዳዮች ተነስተዋል። በተለይ የልማትና የመልካም አስተዳደር ጥያቄዎች እንደ ሀገርም እንደ ክልልም እንደ አካባቢም ሰው ከፍ ብሎ በሀገር ደረጃ መታየት አለባቸው። በክልል ደረጃ የጋራ የሆኑ ጉዳዮችን እንደየአካባቢው ደግሞ በየኮንስቲትዩንሲ በየከተማ በብቃት ሊመለሱ የሚገቡ ጥያቄዎችን መጠየቅ ብቻ ሳይሆን የመፍትሄ አካልም ጭምር የምላሽ አካልም ጭምር ለመሆን ህዝብ አቅም ነው፣ ጉልበት ነው፣ እኛ መንግስትን ማገዝ አለብን ብሎ በአቋም ደረጃ የተከደበት አግባብ አንድ ትልቅ አዳጊ ነገር ነው። ከዚህ ውይይት ያገኘነው ትልቁ አቅም እሱ ነው።
በተለይም የወጣቱን ስራ እድል ፈጠራ፣ የፍትህና የመልካም አስተዳደር ችግሮችን ለመፍታት የሄዳችሁበት ርቀት ምን ያህል ነው? ምን ያህልስ ውጤታማ ነበራችሁ?
ገጠር በከተማ በሁሉም ዞኖች ምን ያክል ስራ አጥ አለ የሚለው ነገር ምዝገባ ተካሂዷል። ምንድን ነው ያለን አማራጭ የሚለው ነገር የልየታ ስራ በግብርና ላይ ትልቁ ነገር የክልላችን ጸጋ በግብርና ማሰማራት አለብን። ከግብርና አኳያ የለሙ ተፋሰሶች አሉ። ንብ ማነብ፣ ማሞከት፣ የዶሮ እርባታ ግብዓት እያቀረብን ቦታ እየሰጠን በተጨባጭ ደግሞ የተቀየሩ አሉ ያየናቸው። አሁን ወላይታ ዞን ውስጥ በጣም በተጨባጭ የተቀየሩ፣ ጋሞ ዞን ውስጥ፣ ጌዲኦ ዞን ውስጥ የተቀየሩ ወጣቶች አሉ። የእነሱን ፈለግ እንዲከተሉ ይሄን አጠናክረን ልንቀጥል ይገባናል። ፍትህ ተቋማት በጣም በጥሩ ሁኔታ እየሰሩ ያሉ የፍትህ አመራሮች እና ባለሙያዎች አሉ። በዛው ልክ በቁጥራቸው አነስተኛ ግን ደግሞ ፍትህን የሚያጠለሹ አሉ። ስለዚህ ይሄንን ጠቅላይ ፍርድ ቤት እንደገና የጠቅላይ አቃቤ ሕግ በጋራ ተቀናጅቶ የሕግና ስርዓት ተከትሎ በዘርፉ የሚታዩ ችግሮችን ህዝብን ባለቤት አድርገን እንፍታ የሚል ነገር አቋም ተይዞ የተሰራለበት አግባብ አለ። በተለይ ፍትህ ከመሬት ጋር ተያይዞ፣ ፍትህ ከገቢ ጋር ተያይዞ፣ ፍትህ ይሄ ከወንጀሎች ጋር ተያይዞ ያሉትን የምንፈታበት አግባብ በጣም serious የሆነ ስራ ይጠይቃል የሚል አቋም ይዘን የሽግግር ጊዜ ፍትህም ውይይቶችን የጀመርንበት አግባብ አለ። ይሄን አጠናክረን ልንቀጥል ይገባናል።
ከሰላምና ጸጥታ አንጻርስ ምን ውጤቶች አሉ?
ጸጥታና ደህንነት ጋር ተያይዘው ያለ ጉዳይ በዋናነት ህዝቡ ሰላም ሲሆን፣ ደህንነቱ ሲጠበቅ፣ ለኢንቨስትመንት ምቹ የሚሆነው የተረጋጋ ክልል ሊሆን የሚችለው ሰው ተረጋግቶ ሲኖር ብቻ ነው። ይህን ለማድረግ በዋናነት የጸጥታን ስራ ለጸጥታ መዋቅር ብቻ የሚተው አይደለም፣ ባለቤቱ ህዝቡ ነው። ለዛ በዋናነት እንግዲህ በሁሉም በክልላችን ዞኖች የጸጥታ መዋቅር ከህዝቡ ጋር ያለ ግንኙነት በየጊዜው እየተወያየ እየተመካከረ የሚሰራው ስራ ውጤት እያስመዘገበ ነው። ስንጀምርም ደቡብ ኢትዮጵያ ክልል የሰላም ተምሳሌት ክልል እናድርግ ብለናል። ይህን እውን ለማድረግ በባህላዊ መንገድ፣ በሃይማኖታዊ መንገድ የምንሰራቸው ስራዎች አሉ። ችግሮችን ለመፍታት እየተሰሩ ያሉ ስራዎች በጣም የተሻለ ውጤት እያመጡ ናቸው ያሉት። ይሄን scale up ማድረግ አለብን። በመድረኮች ሲነሱ የነበሩት የእኛ ክልል አንጻራዊ ሰላም አለ፣ ግን ደግሞ እንደ ሀገር የታየ የጸጥታ መደፍረስ ያሰጋናል። ሰው ከፍ ብሎ ነው እንደ ሀገር ሲያነሳ ነበር። ደቡብ ኢትዮጵያ ከኦሮሚያ ብሔራዊ ክልላዊ መንግስት ጋር፣ ከሲዳማ ብሔራዊ ክልላዊ መንግስት ጋር፣ ከደቡብ ምዕራብ ጋር፣ ከማዕከላዊ ጋር ያለንን የወሰን ጋር ተያይዞ ያሉ issue ዎች ወይ ደግሞ የጸጥታ ጋር ተያይዞ ያሉ ጉዳዮችን በጋራ እየተገናኘን በተለይ በቋሚነት እየተወያየን እየተመካከርን ለመፍታት ወይም ችግሮችን ለመቅረፍ የተጀመሩ ስራዎች ውጤት እያመጡ ናቸው። ይህን ማጠናከር አለብን።
በቀጣይነት የተፈቱና ለውጥ ያመጡ አሁንም እንደ ችግር የሚታዩ ጉዳዮችን ለመፍታት ምን እቅድ ይዛችኋል?
አጠቃላይ እንግዲህ የተነሱትን በፓኬጅ ደረጃ ለይተን ከዛም አለፍ ብሎ ደግሞ ከተነሱት ውጭም ሊነሱ ይችላሉ የምንላቸውንም ታሳቢ አድርገን ጊዜን ደግሞ እስከ ሰኔ የምንሰራቸው ስራዎች፣ ክረምቱን የምንሰራቸው ስራዎች ምንድን ናቸው የሚለውን በመለየት አሁን የስራ እድል ፈጠራ የቀጣይ የ5 ወር ስራ ብለን ለይተናል። እቅድ አዘጋጅተናል። የግብርና ስራ ደግሞ የበልግ፣ የመስኖ፣ የመኸር ስራዎች በከተማ በገጠር የምንሰራቸው ስራዎች ብለን ለይተናል። ስለዚህ እቅድ አዘጋጅተናል። ስራዎችን እየመራንን ያለ ነው። የሚሰሩ ስራዎች ደግሞ መሬት ላይ በተጨባጭ እየተከናወኑ ስለመሆናቸው በአካል ወርዶ ማየት፣ በአካል ወርደን ድጋፍ ማድረግ፣ ቀጣይ ስብሰባ ስናደርግ ወይም ደግሞ እንደዛ እንደባለፈው የህዝብ ውይይት ስናደርግ የተነሱ ጥያቄዎች እነኚህ ናቸው፣ የተመለሱ እነኚህ በዚህ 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 መንገድ ተመልሰዋል፣ ያልቻልናቸው ደግሞ እንዴት አድርገን እንቅረፍ የሚል ነገር ማጥናት አለብን። So ይሄን ወደ 2017 የሚሄዱትን በመለየት በጀትም አስደግፈን እንደ አቅማችን መሄድ ያስፈልገናል የሚለውን የእቅድ አካል አድርገን እየመራን ነው የምንገኘው።
አቶ ጥላሁን ከበደ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር በወቅታዊ ጉዳይ ዙሪያ ለሰጡን ምላሽና ማብራሪያ እጅግ አድርገን እናመሰግናለን።
በጣም አመሰግናለሁ እናንተም።